Yeah, የአንቺ live ላይ ከመጣች maybe ቤቲ_BE28።
የት አለ?
እንደ አጋጣሚ ከመጣች hi በያት።
ቤቲ። እኔ ግን ግራ የሚገባኝ ለምንድነው ቁጥር የሚጨምሩበት?
አይ፣ maybe username ኡ ስለተወሰደበት ሌላ ቁጥር ምናምን ተጨማምሮ
አልቀበል ስላቸው። Okay።
አዎ።
እና ግራ ያጋባኛል። እንደዛ ቤቲ አላየኋትም። ለማንኛውም hi ቤቲ።
እሺ፣ በጣም ደስ ብሎኛል ስለተዋወቅኩሽ የኛ ቆንጆ።
አትጥፋ፣ ቤተሰብ እንሆናለን እንግዲህ።
እንዴ፣ በደንብ እንጂ።
Welcome። አመሰግናለሁ።
እሺ።
መልካም ቀን ይሁንልህ። በድጋሚ መልካም አዲስ ዓመት።
ለአንቺም እንኳን ደግሞ የበለጠ እየሰራሽ እንደዚህ ቆንጆ ሲበላ ብዙ ይቀናል ያልኩ ነበረ።
እኔ በጣም ጎበዝ ነኝ። ምግብ በጣም ደፍራለሁ።
እንዴ፣ በደንብ እንዴ፣ በዘመኑ የዛ ዘመን ነው።
የተማረና የበላ እንደሚባለው ወድቆ አይወድቅም።
አሜን። አልሰማሁትም ግን አሁን ሰማሁት።
የተማረና
የተማረና የሰራ
የበላ ወድቆ አይወድቅም። ተረት ነው ይሄ ማለት ወድቃ አትወድቅም። የተማረ ጥሩ ደረጃ ይደርሳል፣ የበላው ጠንካራ ይሆናል ነው ነገሩ።
በጣም
ግን በአሁኑ ሰዓት የተማረ ሳይሆን የበላ ጉልበተኛ።
ምን አለ፣ እኛም እኮ ያው ጉልበተኛ ለመሆን ያው የዘንድሮ እንትኖች እኮ ያው ጅም እና ስራ ነው።
እሱን እኮ ነው የምልህ። Physically ቆንጆ ካልሆነ የትም ቦታ መግባት አትችልም። ቀጮ ምናምን።
እሱ ልክ ነሽ። እንዴ፣ የዘመኑ ወንድ እኮ ሜካፕ መልበስ ጀምሯል። ያው እድሜ ለሜካፕ።
ያ እሱ ነው፣ ሄዷል ሁሉ ነገር። ብቻ እኛም መከተል ነው ያለብን።
በቃ ሴቶችማ አሳዝናችሁኝ። አሁን ምን እናንተን ምን ነው የሚውጣችሁ ነው?
ሜካፕ ከሌለ።
አዎ ና አይኔ።
Yeah፣ በጣም ነው የማመሰግነው።
እሺ፣ እኔም በጣም ነው
አትጥፋ፣ ይልመድብህ።
እሺ፣ አንቺም።
እኔ እንዴት እንደምትወጣ አላውቅም። እንግዲህ አንተ ራስህ እንደገባ ውጣ፣ እኔ አላውቅበት።
እሺ፣ እኔ እወጣለሁ። እሺ፣ ቻው። እሺ።
Hi ቤቲ፣ አሁን አገኘሁ። እሺ፣ አይ፣ ይሄ በጣም ቆንጆ የልጅ ነው።